እሺ፣ አመሰግናለሁ። እኔ ተማሪ ዋሴ ካሴ እባላለሁ። የደብረ ታቦር ዩኒቨርሲቲ የአራተኛ ዓመት የህግ ተማሪ ነኝ።
አራተኛ ዓመት እናጠናቅቀህ አሁን 2015 እየተቃረብን ነው፣ እንግዲህ የአምስተኛ ዓመት ተማሪ ነህ ማለት ነው።
አዎ።
አመሰግናለሁ። እንግዲህ እንደሰማሁት ከሆነ ህይወትህ አሳዛኝ፣ አስገራሚና አስተማሪ ህይወት ነው ያለው። በጣም በፈተና አልፈሃል። አምስት ጊዜ surgery ወይም ቀዶ ጥገና ተደርጎልሃል እና እነኚህ በአምስቱ የቀዶ ጥገና ያሳለፍካቸው ህይወቶች ምን ይመስላሉ? እንደው ምንስ ገጠመህ?
እሺ፣ አመሰግናለሁ። የኔ የነበረኝ ህይወት 2008 ነው የጀመርኩት ህይወቴ። 2008 ላይ ህይወቴን ስጀምር፣ 2008 ላይ የመጀመሪያ ቀዶ ጥገና surgery አካሄድኩ አዲስ ዘመን ሆስፒታል በሚባለው። አዲስ ዘመን ሆስፒታል የመጀመሪያ ቀዶ ጥገናዬን ሳካሄድ ትርፍ አንጀት ነው የነበረው። በሽታው ትርፍ አንጀት ብለው ነው የሰሩኝ። ግን ትርፍ አንጀት ብለው ሲሰሩኝ መሰፋት የሌለበትን part አብረው ሰፍተው በስቃይና በመከራ እያሳለፍኩ ነበር። 2008 ላይ የተሰራው፣ 2009፣ 2010 ላይ ጎንደር እንትን ባህር ዳር መጀመሪያ ሂጄ ነበር። ባህር ዳር ሲሄድ ግን የሐሞት ጠጠር እንዳለብኝና ድጋሜ እንደምሰራ ሲነግሩኝ ተመልሼ ወደ አዲስ ዘመን ሆስፒታል ውጤቱን ይዤ ሲሄድ አሁንም ወደ ጎንደር ሪፈራል እንደሚያስፈልገኝ ነገሩኝ። ጎንደር ሄጄ ሪፈራል በመድኃኒት ብዛት የጨጓራ ከፍተኛ ጉዳት እንደመጣብኝ ነገሩኝ። እንደዛ እያልኩ እያለ፣ ክትትል እያደረግኩ እያለ 2011 ላይ እንትን ደብረ ታቦር ዩኒቨርሲቲ ገባሁኝ። ደብረ ታቦር ዩኒቨርሲቲ ገብቼ እያስታመምኩኝም እየተከታተልኩኝም እያለ ደብረ ታቦር ዩኒቨርሲቲ ገብቼ ትምህርቴን እየተከታተልኩ እያለ አዎ፣ የህግ ትምህርት ነው የገባሁት።
የህግ ትምህርት ነው የገባው?
ትምህርቴን እየተከታተልኩ እያለ ትምህርቴን አንድ ሴሚስተር ያው ግቢ ስትገባ ታነባለህ፣ assignment ትሰራለህ። እሱ ነገር ስላለ assignment ኡና ትምህርቱ ሲደራረብብህ ላንተ ትልቅ ተጽዕኖ ነው የሚያመጣብህ። ከዛ የማበጥ እና ሌላ ነገር መጣ። እንደዚህ ሲመጣብኝ ከዚህ አጋጣሚ ጓደኞቼ አሉ፣ በጣም የሚገራርሙ ጓደኞች አሉኝ። እነሱ ሲያመኝ ወደ ሆስፒታል ይዘውኝ ሲሄዱ ራጅ ምናምን አይተው አይ ልጁ ትንሽ ችግር አለበት እና የተሰራው ትርፍ አንጀቱ ተብሎ የተሰራው መሰራት የሌለበት part አብሮ ስለተሰራ እሱ ነገር መወገድ አለበት ብለው ሁለተኛውን surgery 2011 ላይ ደብረ ታቦር ሆስፒታል ተሰራሁኝ። ደብረ ታቦር ሆስፒታል ተሰርቼ እያለ አሁንም አልሻለኝ አለ። በመካከል ነገሮችን እያስኬድኳቸው እያለ፣ ክትትል እያደረግኩ እያለ የማይቻል ነገር ሆነ። በዛ ክትትል እያደረግኩኝ ወደ ባህር ዳርም የሆነ CT scan የሚባል መሳሪያ ነበር። እሱን ተነስቼ እንድመጣ ፈቀዱልኝ። እሱን ተነስቼ ስመጣ አሁንም መድኃኒት ጨምረው እንዲሰጡኝ አደረጉኝ። አሁንም መድኃኒት እየወሰድኩኝ እያለ 2011 ሙሉ እንደዛ አድርጌ ገፍቼ 2012 ላይ ድጋሚ ህመም surgery ተሰራሁኝ። 2012 ላይ ኮሮና ሰዓት ነው እና
እንደው እዚህ ጋር አንድ ጥያቄ ልጠይቅህ። የባህር ዳር የሕክምናው ጠበብቶች ያሉ ሌላ ነው፣ የጎንደሩ ያለ ሌላ ነው። እዚህ ጋር ደግሞ መጥተህ ደብረ ታቦር ላይ ደግሞ አላስፈላጊ ቦታ አብሮ ስለተሰፋ በሚል ሌላ ኦፕሬሽን ተሰርተሃል እና በዚህ መሀል ግን በሽታ ታውቋል?
በዚህ መሀል ጎንደርም ባህር ዳርም ሲሉኝ የተለያየ ሲነግሩኝ ውስጤ ትንሽ ለእኔ አወዛጋቢ ሆነብኝና የትኛውን በሽታ ለማስታመም ከበደኝ። ምክንያቱም የሐሞት ጠጠር ነው ማስታመም ወይስ የጨጓራ ከፍተኛ የጨጓራ ህመም የተባለው ነው ማስታመም የሚል ነገር በጣም አወዛግቦኝ ነበር። እና ሁለቱንም ይዤ እኔ እያስጓዝኩት ነበረ። የሐሞት ጠጠሩንም የተባለውንም የጨጓራ በሽታ የተባለውንም ሁለቱንም እያስጓዝኩት ነበረ።
በሽታው የትኛው ነው ግን አሁን እዚህ ሁለቱም ነው ወይስ እንደየሕክምና ሙያተኞች የሰጡት ስለሚለያይ ነው የተለያዩ?
በሽታው የአንዳንድ ሐኪሞች ወይም አንዳንድ ዶክተሮች የተለያየ case ነው የሚሰጡህ ወይም የተለያየ በሽታ ነው የሚነግሩህ። የተለያየ በሽታ ሲነግሩህ ግን አንደኛውን በሽታ ለመያዝ ይከብድሃል። እና እኔ ግን ትክክለኛ ይዤው የነበረ በሽታው የጎንደር የጨጓራ በመድኃኒት አዎ፣ በመድኃኒት ብዛት የጨጓራ ብዛት የጨጓራ ህመም እንዳለብኝ ሲነግሩኝ ያንን ነገር ጎንደሮች ጎንደር ሆስፒታል ዶክተር አትርሶ ይባላል።
ብዛት።
ጎንደር የነበረው እንትን ክትትል ሲያደርግልኝ የነበረው ለአንድ ወር ያህል አብሽ እንድጠጣ እንትን አለኝ፣ ነገረኝ። አብሽ ጠጥቼ ነው የተሻለኝ። እንደዛ እያደረግኩ እያለ ነው ከዛ ወደ 2011 ምናምን እንደነገርኩ 2011 ላይ ገብቼ ሁለተኛው surgery ተሰርቼ ወደ ሶስተኛው surgery ወደ 2012 ላይ ገብቼ እንደዛ እያደረግኩ ያለሁት። 2012 ላይ ማንም ሰው የለኝም። የኮሮና ሰዓት ነበረ። በዛን ሰዓት ስታመም
ሶስተኛው ቀዶ ጥገና ማለት ነው።
ሶስተኛው ቀዶ ጥገና ማለት ነው። ሰው የለኝም ነበረ በዛን ሰዓት፣ ማንም የሚያቃናኝ አይዞህ የሚለኝ የለም ነበረ። ብቻዬን ነበርኩኝ። ከዛ ደብረ ታቦር
በሽታው ምንድን ነበር? የ2012 ሶስተኛው ጥገና።
በሽታው እንደዚህው ነበረ።
ያው ነው በሽታ ነው።
አዎ፣ በሽታው እንደዚህ ሆኖ የማበጥ ባህሪ ነበረ ያለው እና የማበጥ ባህሪ ነበረ እና እሱ ነገር ያበጠው part ነገር አወዛግቧቸው ነበር። እነሱም እሱ ነገር ቀዶ ጥገና አድርገው ማየት ነው የፈለጉ እበጡን part። እና በዛን ሰዓት surgery ሲሰራ እንደነገርኩ ሰው አለመኖሬ ውስጤ በጣም ከህመሙ ጋር ለማሰብም ይከብድሃል እና ማን ያንሰኝ ማን ያቃናኝ still እንኳን መድኃኒት ሄዶ ገዝቶ የሚያመጣ የለም ነበር። እና አለ አይደለ አንዳንዴ ህመምክንም ስታስታምም ወይም የሆነ ነገር ሲደርስብህ ሰው ያስፈልግሃል ከጎንህ። ሰው ስለሚያስፈልግህ ከጎንህ እኔ በሽታዬን ነው ወይስ ከጎኔ ሰው አለመኖሬን ነው፣ የትኛውን ነው ማስታመም የሚለው ነገር በጣም እንትን እያለኝ ነበር፣ ውስጤ ላይ በጣም ምናምን እየረበሸኝ ነበር። እና ብቻ ትንሽ እንትን ይልሃል፣ ይረብሽሃል። ቢረብሽህም ቅሎ ይልቅ ግን ችግር የለውም። አሁንም ያስጓዝኩት ስለሆነ በሽታዬንም ሁሉንም ስቃዬንም መከራንም ሁሉን ነገር አብሬ ይዤው እያስኬድኩት ስለሆነ በዛን ሰዓት እንደዛ surgery ተሰርቼ መድኃኒት እንኳን still የሚገዛልኝ ስለሌለ የደብረ ታቦር ዩኒቨርሲቲ ምክትል ፕሬዚዳንት ዶክተር ክንድዬ ይባላል። በጣም ጨዋ ሰው ነበረ እሱ ሰው፣ ምርጥ ሰው ነው። እና እሱ ሰው ነበረ ደርሶልኝ ሊያነሳኝም ሊያቃናኝም ሊያግዘኝም የቻለ ዶክተሮች ጋር። እኔ እንጃ ብቻ ይከብዳል። ትንሽ እንትን ይላል፣ ውጥረት ውስጥ ያስገባሃል። ውጥረት ውስጥ ቢያስገባህም ስሜትህ በጣም እንትን ይልሃል። እሱ ደረሰልኝ። በዛን ሰዓት እሱ ደርሶልኝ እያለ እያስታመመኝ እያለ እሱም ስራ ነበር ከዩኒቨርሲቲው ጋር እየተመላለሰ አልተመቸውም ነበርና በረከት ታደሰ ይባላል፣ ጓደኛዬ ነው። የአራተኛ ዓመት የህግ ተማሪ ነው። ከአንድ class ነው ያለና አሁን ወደ አምስተኛ 2015 ወደ አምስተኛ ዓመት ነው፣ እንደኔ ነው። እሱ ተደውሎለት ደረሰ። ከዛ እሱ የትም ሊሄድ አልቻለም።
በኮሮና ጊዜ ማለት ነው።
አዎ፣ በኮሮና ጊዜ የደብረ ታቦር ልጅ ነው። እሱ ደረሰልኝ። እሱ ደርሶልኝ እያለ እያስታመመኝ ምን እያለኝ ለተወሰነ ጊዜ እያቃነኝ እያነሰኝ መድኃኒትም እየገዛ ምናምን በዛን ሰዓት ከሆስፒታል ከዚህ ከዩኒቨርሲቲ ውስጥ ወጣ እንደወጣ ስለሚቆጠር ዩኒቨርሲቲ አያግዝህም እና በራስህ ወጪ ነው surgery ውን ያካሄድኩት ያኔ። እና ጓደኛዬ በረከት ታደሰ የሚባለው ከቤተሰብ ምግብም ምንም ምንም እያመጣ በጣም ረዥም ጊዜ አስታሞኛል ደብረ ታቦር ሆስፒታል። ከዛ ደብረ ታቦር ሆስፒታል ረዥም ጊዜ ከታመምኩ በኋላ ከሆስፒታሉ እንደወጣ ነገሩኝ ዶክተሮች። ከሆስፒታሉ እኔ ደግሞ ለተወሰነ ጊዜ መቆየት ስለምፈልግ ብቻ፣ ህመሜን ማስታመም ብቻ ስለምፈልግ ብቻ ለዶክተሩ ነገርኩት፣ ለዶክተር ክንድዬ። ለዶክተር ክንድዬ ስነግረው ዶክተሮችን መጥቶ በማናገር እነሱን ተባበረኝ። እነሱን ሲያናግርልኝ ግን ለ10 ቀን ምናምን ምናምን እንድቆይ እና ቁስሉ እንዲታጠብ ተነገረኝ። ከዛ ቁስሉን እያሳጠብኩ ጓደኛዬም እያስታመመኝ ዶክተሩም እየመጣ እያስታመሙኝ እያለ ከዛ ያንን ጨርሼ ወደ አዲስ ዘመን ሄድኩኝ፣ ወደ አያቴ። ወደ አያቴ ሄጄ አዲስ ዘመን እያስታመምኩ እያለ እያስታመምኩ እያለ እያስታመምኩ እያለ መጨረሻ ላይ ግቢ ተጠራ። በዛን ሰዓት ወደ አመታቶች ምናምን ነበረ ኮሮና። ከዛ ከአመት በኋላ ማለት ነው ተመልሰን ገባን ወደ ግቢ። ተመልሼ ስገባ 2012 እንዳለቀ 2013 ገባሁኝ ወደ ግቢ። ወደ ግቢ 2013 ስገባ ተምሬ ሴሚስተር ምናምን ተምሬ ምናምን ወደ break እረፍት ወደሚባለው ጨርሰን ሄድና እረፍት እንደጨረስኩ ነው አያቴ አረፈች። አያቴ እንዳረፈች ነገሮችን በሽታዬን ለማስታመም በጣም ከበደኝ።
ቤተሰቦች በህይወት የሉም?
ቤተሰቦች አሉ በህይወት፣ ግን አቅመ ደካማ ናቸው። አቅመ ደካማ ቢሆኑም ይልቅ ያገኙትን ነገር ለመስጠት የገጠር ቤተሰብ የምታውቀው ነው። ትንሽ ችግር አለበት እና የገጠር ቤተሰብ ስትሞት ብቻ ነው አንስቶ አንተን የሚቀብርህ እንጂ ሆን ብሎ እንትን እሱን ነገር።
አያት ነበር የምታግዝህ?
አያቴ የነበረ ብዙ ጊዜ የምታግዘኝ። ከትምህርት መልስ ከእሷ ጋር ነበረ ሳሳልፈው የነበረ። ነገሮችን ሁሉ ደስ ብሎኝም ደስ አላለኝም ተከፍተህም አሳልፈው ነበር ከእሷ ጋር። ከእሷ ጋር እያሳለፍኩ እያለ ነው አያቴን በማጣት ነገሮች ሁሉ ውስብስብ አሉብኝ። እሱን ነገር እንትን ለማለት ከህመሜ ጋር ነገሮችን ለመርሳት ሞክሬ ነበር፣ ግን መርሳት አልቻልኩም። መርሳት ስላልቻልክ አሁንም በሽታህ እየቀጠለ ነው የሚሄድ።
ወደ ሶስተኛው ቀዶ ጥገና እንሂድና በዛ መሀል የገጠሙ ነገሮች ይኖራሉ።
ወደ ሶስተኛው ቀዶ ጥገና ስገባልህ ወደ 2014 ላይ ነበር ቀዶ ጥገናዬ፣ በዛ አመት ማለት ነው። በዛ አመት ሳደርግ 2014 ላይ ስንተኛው 2014 ሰባተኛው ወር ላይ ማለት ነው። አዎ፣ ሰባተኛው ወር ላይ በ9 አራተኛውን ቀዶ ጥገና አካሄድኩ፣ በ9 ማለት ነው። አራተኛው ቀዶ ጥገና ሳካሄድ ደብረ ታቦር ሆስፒታል ነው። አራተኛው ቀዶ ጥገና አሁንም ያካሄድኩ። አራተኛው ቀዶ ጥገና ሳካሄድ ዶክተር አላውቀውም፣ ጸይም ዶክተር ነው። እሱ ነው የሰራኝ። አራተኛው ቀዶ ጥገና ሲሰራኝ ግን እንዳልኩህ አንጀቴ ይወጣ ነበር፣ ይገባ ነበር። አንጀቴ የመውጣትና የመግባት ባህሪ ነበረው እና ሄርኒያ ይባላል በሽታው። የአንጀት የማውጣትና የማግባት ባህሪ እንደሆነ ተነግሬያለሁ። ሄርኒያ ነው እና ያንን ሄርኒያ ሰራሁ ብሎ ሌላ part ነው የሰራው ዶክተሩ፣ ሌላ part ነው የሰራው እና በስተት ነው የተሰራው።
በስተት
እሱን ህመም ለማስታመም አንድ 3 ወር ፈጅቶብኛል። ቁስሉ በጣም አሰቃይቶ የነበረ።
እንደ ቁስሉ አሁን የሚታይ ነገር ይኖራል። ቀዶ ጥገና የተደረገ part?
ቁስሉ ይታያል ብዙ ጊዜ ምናምን እና ቁስሉ ይሄ ነው። ትንሽ ይከብድ ነበር ቁስሉ። እዚህ ጋር ነው የተሰራሁት። እች ነች እንደዚህ ብላ ከዛ ይሄ አሁን አምስተኛ
ወደዚህኛው ወደ ቀኝ ሳይም አለ።
ወደዚህ ወደ ግራ ሳይን ያለችው ነች። እች ነች አራተኛው የተሰራችው።
ከባዷ።
እና እንደዛ ስታደርግ አንዳንዴ ህይወት የሚባል ነገር አለና ከህይወት ጋር ስታያይዘው ብዙ ሰዎች አሉ። አሁንም ህይወት የሚባል ነገር አለና ህይወት ግን ስታስበው
እንደ አንጀት ሲወጣና ሲገባ ምንድን ነው የተሰማ ስሜት? እኖራለሁ ብለህ ታስባለህ? ግን እንደዛ በዛ ሁኔታ ላይ?
የተሰማኝ ስሜት፣ አራተኛው surgery ስሰራ የተሰማኝ ስሜት ጭራሽ እኖራለሁም ሀሳብም የለኝም። እንደዚህ በምድር እንደ ማንኛውም ሰው ተንቀሳቅሼ አስቀጥለዋለሁ የሚልም ሀሳብ
ታስታውሳለህ? ግን ነው በማደንዘዣ ምናምን ተሰጥተህ ነበረ?
ማደንዘዣ አራተኛው surgery ሲሰራ ማደንዘዣውን ሁሉንም ስሰራ ማደንዘዣው ተሰጥቼ ነው። በነገራችን ላይ አላውቅም ነበር። ነፍስ ካወቅኩ በኋላ፣ ድምጽ ከመለስኩ በኋላ ነው ላውቅ የቻልኩኝ መሰራቴን ራሱና ጓደኞቼ ከሆስፒታል አሰርተው እዚህ ግቢ ክሊኒክ ላይ የታመምኩት እንትን ያልኩት ህመሜን ያስታመምኩኝ ግቢ ላይ ክሊኒክ ነውና ጓደኞቼ ይዘው መጥተው ነው በሁለተኛው ቀን ላውቀው የቻልኩኝ መሰራቴን። እና ቁስሉን እንደዚህ ታሽጎ ምናምን ተገልጾ ምናምን ሳየው ትንሽ እና ጓደኞቼ አምጥተው እዚህ ክሊኒክ ካመጡኝ በኋላ ነው መሰራቴን ራሱ እንኳን ያወቅኩት። እንደዚህ ታሽጎ ምናምን ግልጽ አድርጌ ሳየው ውስጤ ነው በጣም የተጎዳው። ውስጤ ከመጎዳቱ አንፃር ሳያቸው ጓደኞቼ ብቻ ነው ያሉ ከጎኔ። ቤተሰብ እንደሌለኝ ተሰማኝ። የሆነ ውስጤ ትንሽ ተጎዳ፣ በጣም ረበሸኝ። ምን አባቴ ላድርግ? ነገሮች ሁሉ ውስብስብ አሉብኝ። ህመሜን ለማስታመም ከበደኝ። በቃ ክብድ አለኝ። በቃ ምን ብዬ ልግለጽልህ? በቃ ትንሽ ውስብስብ ሲልብኝ ህይወትህ አንዳንዴ obstacle ሲሆንብህ ህመምክንም ነገሮችን ሁሉ ለማስኬድም ይከብድሃል። ጭንቅላትህ ትንሽ busy ይሆናል። Busy ስለሚሆን ጭንቅላትህ እንትን ይልሃል። ብቻ እኔ እንጃ ለመግለጽ ስለሚከብደኝ ብቻ። ከዛ እንደዛ እያደረግኩ እያስታመምኩ እያለ ምግብም ጁስ ነገርም ፈሳሽ ነገርም እንዳልኩህ ጓደኞቼ ነበር የሚያመጡልኝ። ጓደኞቼ እያመጡልኝ እያለ ነው በሽታውን እያሳመምኩ ያለሁት። እና እንዲሁ እንደነገርኩህ ዶክተር የሚመጣ ነበር። ዶክተር ክንድዬ እየመጣ ያየኝ ነበረ፣ ያስታመመኝ ነበር እየመጣ አይዞህ ልጅ ምናምን ይለኝ ነበረ። ሁሉም ነገር ያልፋል ይለኝ ነበረ።
እስኪ ወደ አምስተኛው ቀዶ ጥገና እንሂድና አምስተኛው ቀዶ ጥገና ወይም surgery ም የተሰራልህ በ2014 በዚሁ አመት ውስጥ ነው። በአንዴ ሁለቴ ቀዶ ጥገና ተካሂዷልና ምንድነው ምክንያቱ የዛስ ጉዳይ?
ምክንያቱ እንዳልኩህ 2014 ላይ እንደነገርኩህ surgery ስሰራ ሰባተኛው አራተኛው surgery ላይ ስሰራ ሰባተኛው ወር ላይ ነው ብያለሁ።
አምስተኛው ቀዶ ጥገና ላይ ነው ያለነው።
አምስተኛው ቀዶ ጥገና ላይ ሳካሂደው እንደነገርኩህ hernia የተባለው ነገር አራተኛው surgery ላይ አልሰሩትም ነበር። በሽታውን ስላልሰሩት ሌላ part ሰርተው ስለነበረ አምስተኛውን ቀዶ ጥገና ላይ ዶክተር አምሳሉ ይባላል። እሱ ዶክተር አምሳሉ ሊሰራኝ ቀን ሰጠኝና በጣም ረዝም ነበረ እና ወደ 600 ምናምን ሰው ይበልጠኛል እና 600 ሰው ምናምን ስለሚበልጠኝ በዛ መካከል አመመኝና ዶክተር ክንድዬ ይባላል። አሁንም የነገርኩህ ዶክተር ክንድዬ የዩኒቨርሲቲው ምክትል ፕሬዚዳንት ነው ብያለሁኝ። እሱን ዶክተሩን አግኝቶ አምስተኛው surgery የተሰራው 10ኛው ወር ላይ በ21 ነው።
ነሐሴ ወር ላይ ማለት ነው።
አዎ፣ በ21 ነው የተሰራው። በ21 ስሰራ በ20 ነው የገባሁት ሆስፒታል። በ20 ገብቼ ሆስፒታል አጋጣሚዎቹ brother ን እንዲመጣ አደረግኩትና በ20 ገባሁ ሆስፒታል። በ20 ገብቼ አደርኩኝ። ግሊኮስ ስሰጥ አደርኩኝ። 11 ሰዓት ላይ ነው ምግብ ማለት ከምሽቱ 3 ሰዓት ላይ ነው እንጂ እስከ ምሽቱ 3 ሰዓት ላይ ምግብ ብቻ እንድጠቀም ተፈቀደልኝ። ምግብ ብቻ፣ ከዛ ውጭ መጠቀም አይቻልም። የማይቻልበት ምክንያቱም ጠዋት ልሰራ ስለሆነ ምግብ እስከ ምሽቱ 3 ሰዓት ብቻ እንዲፈቀድልኝ እስከ ምሽቱ 3 ሰዓት ተጠቀምኩና ምግብ በ21 surgery ገባሁኝ። Surgery የገባሁ ከቀኑ 7 ሰዓት ላይ ነው የገባሁት። ከቀኑ 7 ሰዓት ላይ ስገባ እንትን እያልኩ ነው የገባሁት፣ እየተጠራጠርኩ ነው የገባሁት። ውስጤ እየተመላለሰብኝ ነበር።
ምንድን ነው የሚያጠራጥር?
እተርፍ ይሆን አልተርፍ ይሆን፣ አምስተኛ surgery ተሰርቼ ወይስ ምንድን ነው የማደርገው ነገር ምናምን እያልኩ ነበረ። እና ከቀኑ 7 ሰዓት ነው የገባሁት። 7 ሰዓት ገብቼ 7 ሰዓት፣ 8፣ 9።
እንደው መጠራጠር ሳልፈ እንትን እዚህ ጋር አንድ ጥያቄ የምጠይቅህ፣ ሐኪሞች በተደጋጋሚ አንዴ የማይመለከተውን part አንዴ ደርበው ምናምን እየሰሩት አምስተኛው ላይ ደርሳል። እንደው አምስተኛው ላይ ስትደርስስ እንደዚህ አይነት ጥርጣሬ አላደረብህም?
ያድርብሃል፣ ሰው ነህ፣ አድሮብኛል። ምክንያቱም አምስተኛ ተሰርቼ ወይም እተርፋለሁ ወይም ነገሮቹ ይበላሻል፣ አሁንም ሌላ surgery የ surgery ስህተት ይሰራብኛል ብዬ ነው በጣም ስጋቴ የነበረ። እና 7 ሰዓት ገብቼ እስከ 9 ሰዓት ተኩል እየሰሩኝ ነበረ። በጣም ቆይቶ ነበረ። Surgery ው ልሰራ የገባው surgery hernia የተባለው surgery ነው። Hernia ው የአንጀት የመውጣትና የመግባት part ነው የተባለው እሱን ነገር ማስተካከል ነው። ቀዳዳዋን መድፈን ማለት ነው። Hernia ዋ እሷን ነገር መድፈን ነው። ግን surgery ሊያደርጉ ሲገቡ አጋጣሚዎቹ ሆኖ አንጀቴ ሌላ part ደግሞ ተጣብቆ ተገኘ። አንጀቴ ሌላ part ተጣብቆ ሲገኝ ግን እኔ ደክሜ ነበር። ሙሉ ማደንዘዣ ተሰጥቼ ስለነበር ለመንቃት ብዙም አይደለሁም ነበረ። እንትን ብያለሁ፣ በቃ ሙቻለሁ፣ የሞትኩ ሰው ነኝ። በቃ በዛን ሰዓት ስለሞትኩ ተሎ አልነቃሁም። እነሱም surgery ላይ ቆይተውብኛል። ነገሮችን ሁሉ ሁለቱም በሽታ ለማስተካከል በጣም ቆዩ። ስለቆዩ ከጨረሱ በኋላ ወደ ማንቂያ class አስገቡኝ። ወደ ማንቂያ class ስገባ ገብቼ ማንቂያ እንትን ተቀብዬ ምናምን እንድነቃ ምናምን ነገሮችን ሁሉ እየተደረገልኝ አልነቃሁም ነበር። ዋልኩ።
አመሸሁ፣ አደርኩ።
ሳትነቃ?
ሳልነቃ አድሬ ብቻ አምስተኛው surgery ላይ ውስጤ በጣም ተጎድቶ ነበር እና ትንሽ በጣም ተጎድቼ ነበር። አልነቃሁም፣ አደርኩኝ። ዶክተሩ እየተመላለሰ check ያደርገኝ ነበር እና አጋጣሚ brother ነበረና brother በጣም ያለቅስ ነበር እና በቃ እንዳልተረፍኩ ነው እሱም እንደምሞት እና የሆነ ነገር ነው አስቦ ነበር። እና በጣም የደከመ ሰው፣ አስከሬን የሆነ ሰው፣ የሞተ ሰው መመለስ አይችልም። እንደዛ ብሎ ስለሚያስብ እኔ መናገር መጋገር ምን ማለት አልችልም ነበር። ደክሜ ስለነበረ ምንም ነገር ልልም አልቻልኩም። በዛን ሰዓት እየመጣ check ያደርገኛል፣ እየመጣ ያየኛል፣ እየመጣ የተመሳሰሉ ነገሮች ያደርገኛል። ግን በዛን ሰዓት አልነቃሁም፣ አደርኩ። እንደዛ ብዬ አድሬ ወደ አልጋ ክፍል ሲወስዱኝ፣ አልጋ ክፍል ጠዋት ወስደው ሲያሳርፉኝ ወደ 4 ሰዓት ገደማ እንዳስቀመጡኝ ነው። የተሰራው surgery በጣም ደማና ዶክተር እንትኖች አሉ አይደለ ነርሶች ምናምን ለማጠብ ሞከሩ፣ አጠቡት፣ አሸጉት። በተለያየ ነገር ካሸጉት በኋላ በዚህኛው ሲያሽጉት በዚህኛው የመፈንዳት ባህሪ ያመጣ። በጣም ፈራሁ፣ በጣም ማለት ነው።
ያኔ ነቅተሃል?
እና ያኔ ነቅቻለሁ። እና ጭራሽም እንደማልተርፍ አድርጌ ነው እንትን ያልኩት የወሰንኩት። እዚህ በኋላ አልተርፍም፣ በቃ እየሞትኩ ነው። ይሄን ያህል ጊዜ ለፍቼ ደክሜ መከራዬን አይቼ ተሰቃይቼ የጓደኞቼ ልፋት እንዴት ምናምን ብዬ በጣም ሌላ ውስጥ ገብቼ ነበር። ይቅርታ በጣም ስሜታዊ ስለሆንኩ ነው። እና I don't know እኔም ብዬ እንደምነግርህ ባላውቅም ጓደኞቼ ለፍተው ደክመው ከዚህ ደረጃ አድርሰውኝ ልሞት ነው እንዴ ነው መጨረሻ በቃ ይሄ surgery መጨረሻ ሆነ፣ በቃ በአምስተኛው surgery ልገላገል ነው እንዴ፣ ላርፍ ነው እንዴ ምናምን ብዬ በጣም ውስጤ በጣም ተጎድቶ ነበር። እና በዛ መካከል ብዙ ነገር አስታውሳለሁ። ምክንያቱም አጋዥ ስለሌለኝ፣ እኔ የሚያግዘኝ ሰው ስለሌለ፣ አንደኛ እኔ ለእናቴ ብዬ እንደምኖር ነው የሚሰማኝ ስሜት። እናቴ በቃ ስታሳድገኝም ምን ስትለኝም ምን ስትለኝም በስቃይና በመከራ ነበር ያሳደገችኝ። ለእናቴ እንደምማር ነው የሚሰማኝ ስሜት። ይቅርታ፣ አንዳንዴ ስሜት ይረብሻልና I don't know ልጨርስልህ እና
እሺ፣ አይዞህ።
መጨረሻ ላይ ለእኔ መሞት አይደለም ያሰብኩት። ጓደኞቼ በጣም መስዋዕት ከፍለውልኛል። ከጉልበታቸው ገንዘባቸው በጣም መስዋዕት ከፍለውልኛል። ለእኔ ያልከፈሉልኝ መስዋዕት የለም። ለእኔ በጣም የሚገርም መስዋዕት ነው የከፈሉልኝ ጓደኞቼ። በእነሱ እስትንፋሽና በእነሱ ደም በእነሱ ህይወት እንደምንቀሳቀስ አድርጌ ነው የማስበው። ጓደኞቼ ለእኔ በቃ 2011 አንስቶ ማለት ነው ለእኔ በጣም ብዙ ነገር ያደረጉልኝ። እና ለጓደኞቼ ለእኔ እኔ ተይዣለሁ አንድ ጊዜ በስቃይ ውስጥ ስላለው በመከራ ውስጥ ስላለው እሱን ነገር አስታውሻዋለሁ። ባስታውሰው ምንም ማድረግ አልችልም። ግን እያሰብኩ የነበረ ለጓደኞቼ መስዋዕት ከፍለዋል። ከጉልበታቸው ከገንዘባቸው ጥናታቸው መስዋዕት አድርገው ከእኔ ጋር ከሆስፒታል ለሆስፒታል ተንከልክለው አንስተው አቃንተው አስታመው ልብሴን አጥበው ሁሉን ነገር አድርገው ነው ከዚህ ደረጃ ያደረሱልኝ ጓደኞቼ ያደረሱኝ። እና ለጓደኞቼ በዛው አጋጣሚ thank you ማለት እፈልጋለሁ። በጣም thank you። እንግዲህ እግዚአብሔር ብሎት ለጓደኞቼም አንድ ቀን የሆነ ቦታ ደርሼ ታዛዥ ልሆንም እችላለሁ። ብድሬን የምመልስበት አጋጣሚ ሊኖር ይችላል።
የጓደኞቼን ልፋት መስዋዕት ነገሮችን ሁሉ እነሱን ማስደስትበት አጋጣሚ ሊኖር ይችላል። ጓደኞቼ ብቻ አይደለም፣ ዩኒቨርሲቲው ለኔ ተቋሙ thank you ማለት እፈልጋለሁ። በጣም ብዙ መስዋዕት አድርጎልኛል። ከዛ ሲቀጥል የደብረ ታቦር ዩኒቨርሲቲ ምክትል ፕሬዚዳንት ቅድም እንደገለጽኩልህ ክንድዬ አባቴ ነው።
ዶክተር
መወለድ ቋንቋ የሚባለው ነገር አለ። ባይወልደኝም ብዙ ነገር አድርጎልኛል። Best አባቴ ነው። ተንከልክሎልኛል። በጣም ብዙ መስዋዕት ከፍሎልኛል። አልፎ ተርፎ ልብስ እንኳን ገዝቶ የሰጠኝ አጋጣሚ ነበረ። እሱ ልብሱን ገዝቶ ነበር ሲሰጠኝ የነበረ። እሱ ብቻ አይደለም፣ ጓደኞቼ ሲከፈኝ ብዙ ነገር ያደርጉልኛል። አልፎ ተርፎ ጓደኞቼ ለኔ ውጭ ላይ የሆነ ቦታ ሄደህ ምናምን የምታደርገው ነገር አለ አይደለ? የፈለከውን ነገር።
እንቀጥል። እንደው በዚህ ሕክምና መሀል የገጠመ ሌላ ከሕክምናው በተጨማሪ የገጠመ ችግር ይኖራል?
ከሕክምናው ተጨማሪ የገጠመኝ ችግር ብዙ ችግሮች አሉ።
እንደው በጣም ግን አስቸጋሪ የምትለው?
በጣም ብዙ ችግሮች አሉ። ሕክምና ብቻ ሳይሆን የሆነ ህመምህን ስታስታውሰው፣ ህመምህን አስታውሰህ፣ ድህነትን ስታስታውሰው፣ ማጣትን ስታስታውሰው እሱ ነገር ባዶ ነበርኩ እኔ እና እሱ ነገርም አብሬ እያስኬድኩት ነበረ። አንተ የሆነ ነገር ሲኖርህ ነው ውስጥህ የሚደሰተው። ትንሽ ነገር ስታገኝ ነው ውስጥህ የሚደሰተው። እኔ ምንም ነገር ስለሌለኝ ደሃ ነኝ፣ ምንም ነገር የለኝም። ምንም ነገር ስለሌለኝ በሽታውን፣ ድህነቴን፣ በዛ ላይ አይዞህ የሚልህ ሰው ቤተሰብ ያስፈልግሃል። ጓደኞቼ ለኔ ቤተሰብ ብቻ ሳይሆኑ ህይወቴ ናቸው፣ የህይወቴ ቁራጭ ናቸው። ቅድም እንደገለጽኩልህ ቤተሰብ ያስፈልግሃል። አይዞህ የሚል ቤተሰብ፣ እንደዚህ እኮ ነው ወይም ሰው እኮ በገንዘብ ብቻ አይደለም የምታግዘው፣ በሀሳብ ራሱ ማገዝ ትችላለህ። እና አይዞህ የሚል ነገር ያስፈልግሃል። እኔ ቤተሰብ አይዞህ የሚል ቤተሰብ የለኝም።
እንደው ቤተሰብ ቅድምም ያው ደካማ እንደሆነ አንስተዋል። ግን እንደው ከዛ ውጭ ሕክምናው ጋር ተያይዞ ሕክምና በምታደርግበት ጊዜ አዲስ አበባም ሄደሃል፣ ባህር ዳርም ጎንደርም ስትሄድ እንደው ከገንዘብ እጥረት ጋር ተያይዞ የገጠመ ችግር ካለ?
አዎ አለ። አዲስ አበባ የሆነ ሰዓት ላይ ሕክምና ሄጄ እና የተሰጠሁት ብርና የተላከልኝ ብር በጣም ትንሽዬ ነበር። እና እሱን ነገር ለሕክምና ለምን ለምን ስለው ጨረስኩትና ለአልጋ ለምግብ ስለው ጨረስኩትና በዛን ሰዓት ሲጨርሰው ወደ አገር ቤት መመለሻ እንኳን ብር የለኝም ከእጄ። እና አልጋ ቤት እንኳን ገብቼ እንኳን ማርፍበት ማሳልፍበት ምንም አይነት ከኪሴ ብር የለም ነበር። እና አዲስ አበባ የሆነ ገዳም ቦታ ሄድኩኝና አርሴማ የምትባል ቤተክርስቲያን አለች፣ ገዳም ነች፣ ጸበል አላት ምናምን። እንዲሁ እንደምታየው አሁን ደብረ ታቦር ዩኒቨርሲቲ እንደምታየው ደን ነው፣ ሙሉ ደን ነው። ቤተክርስቲያኗ ከደን መሀል ነው ያለች። እና ከዛ ሂጄ ነገሮችን ሁሉ ከዛ ሆኜ ለማሳለፍ፣ ነገሮችን ለመቋቋም ምናምን፣ ነገሮችን ሁሉ ለመርሳት ከዛ ጸበል ሄድኩኝ። እና ከዛ ጸበል ሄጄ አልጋ ስጠይቅ እኔ የሚያውቀኝ የለም። በዛን ሰዓት ተያዥ ያስፈልግሃል፣ የሆነ ነገር ያስፈልግሃል።
ገዳም ውስጥ ለመግባት።
ገዳም ውስጥ ገብተህ ማለቴ የሆነ ታማኝ የሆነ ሰው እነሱ የሚያናግራቸው ሰው ያስፈልግሃል። ማለት እንደሌላ ነገር ነው የሚፈርጅህ ሌላ በማንኛውም ቦታ ስትሄድ። እና አጋጣሚ አክስቴ አለች አዲስ አበባ። እሷም ያው ነገሮች ሁሉ obstacle ቢሆኑባትም ጤናዋን ደህና ናት፣ ግን የቀን ስራም እየሰራች ምን እያለችም ትኖራለች። እሷ አክስቴ አለች። አክስቴ ከዛ አባት አላት፣ ንስሃ አባቷ ከዛ ወስዳ ከእሱ ጋር አስተዋውቀኝ ምናምን ማረፊያ እንዲሰጠኝ እና ጸበል እንድቀጥል ለተወሰነ ሰዓት፣ ማለቴ ብር ተልኮልኝ ወደ ሀገር ቤት እስከምመለስ ድረስ ከምቦዝነው ማረፊያ ከማጣው ከዚህ ሆኜ ጸበልም እየተጠመቅኩ ምንም እየተጠመቅኩኝ አሳልፋለሁ ብዬ አልጋ እንትን ይሄ ማደሪያ ተሰጥቼ እንደዚህ ኬንዳ ነበረ ማደሪያው። ትንሽዬ ኬንዳ ነች፣ እንደይች ብላ የምታርፍባት ትንሽ በጣም ትንሽዬ ነች። ስተኛ እንደዚህ ድንጋይ ተረብርቦ ነው የምተኘው። ከድንጋዋ ላይ የሆነ ፍራሽ የሆነ somebody አስቀምጠህ ነው እንትን የምታኘው የምታርፈው። እና በበላይ ትልቅ ከባድ ዝናብ ከጣለ ካንተ ላይ ያርፍብሃል ወይም የሆነ ነገር ያደርግሃል። ግን እግዚአብሔርን አምነህ ነው ከዛ ላይ የምተኘው። ሌላም አውሬም የሆነ ነገር ሊመጣብህም ይችላል። ግን ቤተክርስቲያን ከሱሩ ላይ ስለተኛህ ያንን አምነህ ስለሆነ የምተኘው ምንም የምትሆንበት ምንም የምትፈራበት
አጋጣሚ። እሺ፣ እንደው መጨረሻ ላይ ምንድን ነው የገጠመህ? እዛ በኋላስ?
መጨረሻ ላይ የገጠመኝ እንደነገርኩ የብር እጥረት ገጠመኝ። ከዛ ደብረ ታቦር ሆስፒታል School of Law የ department ኣችን dean teacher ፍስሀ ይባላል። በጣም በትልቁ በትልቁ ማመስገን የምፈልገው ከጓደኞቼ የበለጠም ትልቅ ነገር አድርጎልኛል። እሱ መምህራኖችን ሁሉ ሰብሰብ አድርጎ ትንሽዬ ብርም 1000 ብርም 2000 ብርም 500 ብርም አዋጥቶ ተቀብሎ እሱ ልኮልኝ ነው ወደ ሀገር ቤት ልገባ የቻልኩኝ።
ከገዳም ወጥተህ ወደ ሀገር ቤት ገባ?
አዎ፣ ከገዳም ወጥቼ ጸበሌን ስጠመቅ ቆይቼ ወደ ሀገር ቤት ገባሁ። ወደ ሀገር ቤት ስገባ አሁንም ግን እንደነገርኩ teacher ፍስሀም ለእኔ በየወሩ 500 500 ብር ይልክልኝ ነበር። በዚሁ አጋጣሚም እሱን ማመስገን እፈልጋለሁ። Teacher ፍስሀ በጣም thank you ነው የምለው። ትልቅ ሰው ነው፣ ታላቅ ሰው ነው፣ የሚገርም ሰው ነው። ከራሱ የበለጠ ለሰዎች የሚኖራቸው ነገር ነው ሁሌ ነው የሚያስደስተው። በዛው አጋጣሚም
አሁን እንዴት ነው ያለው? ጠር አድርገህ አሁን ደብረ ታቦር ዩኒቨርሲቲ ነው አሁንም ያለው። አሁን ሕክምናን እየተከታተልክ ነው። ሕክምና አሁን ጤና በምን ላይ ነው ያለው? ጠር አድርገህ እና እንደው ከአንተ ህይወት ሰዎች ምን ይማራሉ? ጠር አድርገህ እሱን አሳጥረህ።
አሁንም ያለው ደብረ ታቦር ሆስፒታል ነው። ደብረ ታቦር ሆስፒታል።
ያው ቢገባ እንደ background። እሺ፣ ቀጥል።
እና ደብረ ታቦር ሆስፒታል ነው ያለሁት። ደብረ ታቦር።